ሰላም፣ እንዴት ናችሁ? ቅድስት ግርማ ነኝ። ዛሬ ትንሽ ተመልሼ መጥቻለሁኝ። አንድ ቪዲዮ አይቼ like አያለሁኝ የእነሱ ልጆች ቪዲዮ አብርሽና ሩታን የሆነ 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 ጊዜ ላይ ነው ማያቸው እንጂ like እንደዚህ ሁልጊዜ አላያቸውም። ግን ሳያቸው አሁን ላይ understand ያደረግኩት ነገር ምንድን ነው? Like ቪዲዮውን ሙሉ ለሙሉ የሚሰሩት like በፊት አጀማመራቸው ላይ እና አሁን ላይ ያላቸው ነገር ትዳር ያዙ፣ ተጋቡ፣ መጡ፣ right same moment like ጦርነት ተጀመረ፣ ጥል ተጀመረ፣ ጭቅጭቅ ተጀመረ። እኔ exactly ያልገባኝ ነገር ከነሱ ልጆች ምንድን ነው? ወጣቶች ናቸው፣ ብዙ energy ያላቸው፣ ብዙ ነገር ማስተላለፍ ይችላሉ። ግን አሁን እዚህ ጋር ማስተላለፍ exact ምንድን ነው ለማስተላለፍ exactly የሚፈልጉት ነገር አልገባኝም። Like ትዳር ጥሩ አይደለም ነው በቃ or ቤተሰብ በመሀል ገብቶ አስታርቆ ትልቅ ሰው ተከብሮ፣ አሁን እኛ የምናውቀው ትዳር ችግር ካለ ወይ አባት ወይ እናት ገብቶ በመሀል ካስታረቀ respect አድርገን ያንን ሰው በስነ ስርዓቱ ትዳራችንን እንቀጥላለን ወይ እንለያያለን። መሆን ያለበት ነገር ይሆናል። ግን የሆነ የሆነ ጊዜ ላይ ቪዲዮቸውን አጋጣሚ ገብቼ ሳይ እንዲያደረግከኝ፣ ከህይወቴ ውጣልኝ፣ አልፈልግህም፣ አታለልከኝ፣ ዋሸኸኝ። እሱ ደግሞ ሁል ጊዜም እያለ ሁሌ በቃ የሆነ በቃ ያለ እሷ ሴት የሌለ I don't know exactly ማስተላለፍ የፈለጉት እዚህ ቪዲዮ ላይ ምን እንደሆነ። እዚህ ቪዲዮ ላይ ብቻ ሳይሆን at all like ብዙ follower አላቸው። በጣም ብዙ ሺ መቶ ሺህ ሰው ነው የሚያየው ቪዲዮ አንዴ ሲለቁ። ግን የት ጋ ነው ያለው point ኡ? Like ድራማ ነው እየሰሩ ያሉት። ድራማ ከሆነ ደግሞ real life ኣቸውን አይደለም እየሰሩ ያሉት ማለት ነው። ለምን ታዲያ እንደ real life ኣቸው ላይ እየሄደ ያለ like አሁን ላይ እየኖሩት ያሉት አይነት አስደርገው ያደርጉታል? እንደ ድራማ ነገር ከሆነ ድራማ እንደሆነ ታውቆ በቃ ድራማ እየሰሩ ነው። Or ይሄ ትክክለኛ ህይወታቸው ከሆነ ለምን ነው የማይወስኑት? እሷ it's okay like ለቃለች። Like የሴት ባህሪ የላትም። ሴት ልጅ like መጀመሪያ ነው በፊት ነው። አሁን አታለልከኝ ምን ቢያታልላትም መጀመሪያ ነው በቃ እሷ ክብሯን ያጣችው። Like I don't know how to say this, but አሁን ላይ famous ነቱ የበዛ ሲመጣና ብዙ ተከታዮች አመጣች። ተከታዮች ማለት እህት ነኝ ወንድም ነኝ ምናምን እያሉ ያጎት ልጅ ምናምን እያሉ የሚያጅቧት መጡ። Like ይሄም ሌላ ቢዝነስ ነው፣ የእነሱን YouTube ለማሳደግ ነው። It's okay፣ ግን point ያስፈልገዋል። Like goal ኣቸው ምንድን ነው? Like ምንድን ነው እዚህ ቪዲዮ ላይ ማስተላለፍ የፈለጉት? Is it reality show የህይወታቸው like ትክክለኛውን ነገር ነው እያሳዩ ያሉት ወይስ ምንድን ነው? እውነተኛ ህይወታቸው እስከሆነ ለምንድን ነው እንደዚህ ጭቅጭቅ በቃ የሆነ በጣም negative ህይወትን እየኖሩስ ያሉት ለምን? በጣም they're so young፣ በጣም ብዙ ነገር ማድረግ የሚችሉ ልጆች ናቸው። ግን waste እያደረጉ ያሉት energy ያቸውን like የውስጥ energy ያቸውን የራሳቸውን በመጨቃጨቅ። አሁን እሷ እርጉዝ ናት። እርጉዝ ነፍሰ ጡር ሴት እንግዲህ ይህን ያህል በቃ I don't know ራሷን መጠበቅ ትዳሯ ላይም ከሆነች ከዱባይ መጡ ተጋብተው ከዱባይ ከመጡ በኋላ እርጉዝ እንደሆነች ተናገረች። The same moment ተጀመረ ጦርነት። ከዛ በፊትም prank እያሉ የሚሰሩት ነገር ምንም meaning አይሰጥም ነበረ። Like ምንም meaning አይሰጥም። የሚገርመው ነገር ደግሞ comment ውስጥ ገብታችሁ ብታዩት ሁሉም አብርሽ አይዞክ በዛ ምናምን አይዞክ በርታ የኔ ጠንካራ ምናምን፣ እሷን ደግሞ አንቺ እርጉም ምናምን በፊት ሩታዬ ሩታዬ፣ አሁን ደግሞ ቀጠሉ ማለት point ኡ ምንድን ነው? የቪዲዮ like እየሰሩ ያሉት እዚህ ጋር waste አድርገው time ኣቸውን energy ያቸውን ለካሜራማን ይከፍላሉ። ወደ I don't know everything እያደረጉ ያሉትን without point, but እዚህ ጋር አሁን የሚገርመኝ ነገር ደግሞ even without point that much ሰው ይከተላቸዋል። ለምን ይሄ ነገር ምን ሆኑ ብሎ ጓጉቶ ነው ሰው የሚያየው። So ትክክለኛ ህይወቷ ከሆነ ለምንድን ነው ይህን ያህል energy ዋን? እርጉዝ ናት፣ ጽንስ አለ ሆዷ ውስጥ አይደል? ለምን ራሷን አትጠብቅም? መለያየት ነው መለያየት። አሁን ወንድም ነኝ ብሎ ልጅ ጎርጉሮ አመጣ። ልጅክ ነው ምናምን፣ ልጄ አይደለም አለ። ናሽ እንሂድና እንትን እናስመርምር፣ አለቀ። ቆሞ መከራከሩ ምኑ በቃ የሚሰሩት ቪዲዮ like እኔ point ኡ ስላልገባኝ ነው አሁን ይህን ነገር መናገር የፈለግኩት። Point ኡ ምንድን ነው? ትዳር ሲጀመር ትዳር ብላ ከመግባቷ በፊት ይሄን ነገር መተማመን አለባት። እኔም ይሄን ይሄን አድርጌያለሁ፣ እኔም እንደዚህ አድርጌያለሁ። ከትዳር በኋላ የነበረውን or boyfriend girlfriend ከነበሩ በፊት የነበረውን ነገር እዛ ጋር በቃ ቀብረውት ነው መገናኘት ያለባቸው። እሱም ወደ ተፋው ምራቅ ላይ መለስ፣ እሷም እንደዛው። አሁን ግን ከተጋቡና ጭራሽ እርጉዝ ከሆነች በኋላ መጥቶ ይህን ያህል ድራማ መስራት ምን አስፈለገ? አሁን እሷ ትዳሩን ፈታ ለመኖር በቃ ከህይወቴ ውጣልኝ እያለች ይኸው በቃ በጣም ነው እንትን የምትለው፣ በቃ like በጣም እጅ እጅ እንዳላት፣ በጣም እንደመረራት ኑሮ ምናምን ነው በቃ ሁኔታዋ፣ የትዳር ህይወት እሱን አልፈልገውም አይነት ነገር ነው። Extra ነው ደውላ ጠርታው extra በቃ ለጭቅጭቁ ማለት ነው እንጂ ሌላ እኮ አይደለም። በቃ እንዲያደረከኝ ሴት ጋር ሄደህ ነበረ፣ text ስደራረግ ነበረ። በቃ እየመዘዙ እያወጡ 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 ያሉት ነገር ምንድን ነው? ትዳር ውስጥ ሲገባ ትዳር በአጠቃላይ ውስብስብነቱን ነው። Why? ምክንያቱም እሷም እሱም በ mental ም ይሁን በብዙ ነገሮች በእድሜም አልበሰሉም። ትዳር ውስጥ ለመግባት ዝግጁ አልነበሩም። አሁን ትዳር ውስጥ ተገብቶ፣ ትዳር ማለት እኮ ትልቅ ነገር ነው። Like ባልና ሚስት ተዋደው የሚያደርጉት ነገር ነው። Like በፍቅር ነው። ይሄን ነገር ከማድረጋቸው በፊት ደግሞ ለምንድን ነው አንተስ እንዴት ነበርክ፣ እኔስ እንዴት ነበርኩ ተባብሎ ተነጋግሮ ሲቀጥል ደግሞ አሁን በሚቀጥለው ቪዲዮችን ስንሰራ ይሄን ነገር እናስተላልፍ፣ ይሄን ነገር እናሳይ። ትክክለኛ ህይወት ከሰኞ እስከ እሁድ ድረስ ጭቅጭቅ አይደለም እኮ፣ አይደል እንዴ? ከስንት አንድ ጊዜ ከባል ጋር ሰው ይጣላል። Or ዛሬ ጠዋት ተጣልተን ከሆነ በኋላ ላይ መታረቅ ግድ ነው። በቃ ለምን አንድ ቤት እየተኖረ ነዋ። በዛ ላይ ወጣቶች ናቸው እኮ፣ በቃ ወጣትነቱ በራሱ ፍቅራቸውን እኮ more ውበት ይሰጠዋል። መጀመሪያ ትዳር ደረጃ አለመድረስ፣ ከትዳር ደግሞ ሌላ ልጅ አለመውለድ፣ አለማርገዝ፣ በቃ መጠበቅ። ምክንያቱም እናንተ ተጨማልቃችሁ ያመጣችሁት ልጅ ልጁ ፈልጎ አይደለም የመጣው፣ እናንተ ናችሁ ያንን ልጅ የምታመጡት። አሁን ይሄ ልጅ እዛ ጋር ቆሞ 3 ዓመት ከ4 ዓመት በታች ነው። አባት ነው፣ ማን ነው አባትህ ይለዋል። አንተ በስርዓት እንኳን አፉን አልፈታም። ይሄ ልጅ ምንድን ነው ፊልም እየሰራ ነውና ተብሎ ለእናትየው ብር ተሰጥቷት ለምን ይሰቃያል ይሄ ልጅ በመሀል በእናንተ ጭቅጭቅ እናንተን እያየ? ለምን? ማድረግ ያለባችሁን ነገር እናስተምር። This is the point። አለቀ። ማስተማር አለብኝ። እኔ አንድ ነገር አይቼ አላልፍም። Like just normally መናገር አሁን እንደዚህ ጊዜ አግኝቼ ለመናገር እፈልጋለሁኝ። ስናገር ግን I don't care፣ አንድ ሰውም አይቶት understand አድርጎት okay ብሎ ካለ በጣም ደስተኛ ነኝ። ግን ይህን ያህል 100,000 ሰው እያየኝ ይህን ያህል negative thought ኦችን እያስተላለፍኩ ምንድን ነው አሁን ይሄ እንዴ? አሁን እዚህ ጋር ትዳር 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 ሁሉም ሰው ምን single mom ን ለማበረታታት ነው? Or እሱ እንደ በግ እየተጎተተ በሄደችበት ሁሉ ሩታዬ ነይ ግቢ፣ ሩታዬ እንደዚሁ ምናምን ተይ ይቆጭሻል፣ ሁሌ ይቆጭሻል ነው። እሷ ደግሞ ሁሌ ውጣልኝ ከህይወቴ ነው። So ውጣ፣ ተለያይ። አሁን እሱ እንደ ወንድ እንደኛ አሁን እንዳሉት ሳይሆን እንደ ትክክለኛ ወንዶች ወስኖ okay ምንድን ነው የምትፈልጊው ቻው ቢላትስ? በ reality ው ላይ ነው፣ በትክክለኛ ህይወት ላይ ነው ምለው። የእነሱ ድራማ ይሁን reality ይሁን የለየለት ምንም የምናውቀው ጉዳይ የለም። ግን እዚህ ጋር ይሄን ነገር የሚያዩ ልጆች፣ ወጣቶች፣ በእናንተ እድሜ ከእናንተን በታች ያሉ more ህይወቱን ይፈልጉታል፣ like ትዳሩን ይፈልጉታል። እናንተ ወይኔ እንደዚህ ከሆነ አበባ አድርጎ ገዝቶላት፣ ቸኮሌት ገዝቶላት፣ እንዲህ ተንከባክቧት ሚስቱን እርጉዝ ሆና እንዲህ surprise አድርጓት ምናምን እያለ like ሴትን ልጅ መንከባከብን እያሳየ እያስተማራችሁ ብትሄዱ አንድ ነገር ነው። እናንተ ጭቅጭቅ ጭቅጭቅ ብቻ፣ እሱ ደግሞ እንደ ከብት ዝም ብሎ ማለት መቁረጥ፣ መነጋገር፣ አለቀ። ትክክለኛ ህይወታችሁ ከሆነ፣ ድራማ ከሆነ ደግሞ ድራማነቱን መናገር ማሳወቅ። Anytime any moment ቪዲዮ እንደተለቀቀ አውቄ ሳይ የሆነ ሰዓት ላይ ትንሽዬ ስከፍት ሩታ ወሰነች፣ ሩታ ከቤት ወጣች፣ ሩታ እንደዚህ ሆነች፣ አብርሽ ወደቀ፣ አብርሽ ሆስፒታል ገባ ምናምን መከራ መከራ ነው በቃ እንዳለ የሚታየው። እንዴ ለምን? ምን ነው? ምን ጉድ መጥቶባችሁ ነው? ስንት መናገር፣ ስንት ማስተላለፍ፣ ስንት መልካም ሰው መልካም መልካም ልጆች እናንተን የሚከተሉትን በጥሩ ሁኔታ ተነጋግራችሁ ማስተማር ስትችሉ ብዙ ነገር ማስተማር ትችላላችሁ። ብዙ ነገር። እናንተ ግን Waste የምታደርጉት time ኣችሁን በ negative ነገር ነው። ለምንድን ነው እንዴ? አስቡ እንጂ ለሚከተላችሁ ሰው። ስንት ወጣት ልጆች፣ ስንት ስንት ልጆች አሉ አይደል እንዴ እናንተን የሚከተሉ? ምን እያስተላለፍን ነው ለእነሱ ብላችሁ አስቡ። መጀመሪያ ከዚህ በፊትም እንደዚህ አይነት ነገር ተናግሬያለሁ። መጀመሪያ እኔ ቪዲዮውን ከመስራቴ በፊት ምንድን ነው ይሄ ነገር ማስተላለፍ የምፈልገው? እኔ ከባሌ ጋር እርጉዝ ሆኜ ከቤት ወጥቼ ምናምን በቃ ምንድን ነው በቃ ማድረግ ያለብሽን ነገር አድርገሽ መቀጠል እኮ ትችያለሽ። ቪዲዮሽን እኮ መስራት ትችያለሽ፣ ግን ትክክለኛውን መንገድ በመያዝ ነው። እስክታረግዥ ድረስ ለምን ጠበቅሽ? Or ትዳር እስክትይዥ ድረስ ለምን ጠበቅሽ? ስለ አብርሽ ማጣራት ከትዳር በፊት አታጣሪም ነበረ? አሁን ለምን ዘሎ ትዳር ውስጥ አስገባሽ? ትዳር የሚከበር ነገር ነው እንግዲህ። አእምሯቸውን አሰሩ። እነሱን አይታችሁ የማይሆን አእምሯችሁ ላይ የማይሆን ነገር አትጫኑ ልጆች። ምክንያቱም reality ው እንዲህ አይደለም። ትክክለኛው ህይወት እንዲህ አይደለም። ይሄ እነሱ ለእንትናቸው የሚያደርጉት ነገር ነው እንጂ ለዚህ ለገበያቸው፣ no, this is not reality life. Like this, when you are in the marriage, there is a lot of circles inside. You must sacrifice a lot of things። ዛሬ ብድግ ብላ ሻንጣዋን ይዛ ስለወጣች አንቺም ነገ ወጣለሁ ብትይ ትዳርሽን ታጪዋለሽ። So እንደዚህ አይነት አስተሳሰብ ካላችሁ መጀመሪያም አለመጋባት፣ ከተጋባችሁ ደግሞ ተረጋጉ። ቶሎ ዘሎ ልጅ አለማምጣት። ልጆቹ ለምን ይሰቃዩ በእናንተ የተነሳ? ለምን? አሁን እኮ የሚወለደው ልጅ እኛ ነን ፈልገን ያመጣው እንጂ ይሄ ልጅ ምንም የሚያውቀው ነገር የለም ምስኪን። ለምን የተመቻቸ environment ላይ ልጆች አንወልድም? ከዛ ልጆቻችን ደግሞ ከኛ ምን ያያሉ? የእናንተን ጭቅጭቅ ነው የሚያየውና አባባን እማዬ እንደዚህ ታሰቃየው ነበር እያለ ነው የሚለው ይሄ ልጅ ሲያድግ፣ or ሴት ከሆነችም። ስለዚህ የምታደርጉትን ነገር መጀመሪያ ማሰብ፣ ምንድን ነው የምንሰራው ቪዲዮ፣ ምንድን ነው የምናስተምረው ብላችሁ ማለት ነው። ከዛ በኋላ ቪዲዮችሁን መስራት። ብዙ ወጣት emotional የሆኑ ልጆች እናንተን ያዩዋችኋል። እናንተን ሲያዩዋችሁ ደግሞ የማይሆን ውሳኔ ህይወታቸው ላይ ይወስናሉ። ያንን ነገር ነው ማሰብ ያለባችሁ። አመሰግናለሁ።